ተፈጻሚ የማይሆንባቸው ተቋማትን በተመለከተም ይህን ተብሏል።
የሃይማኖት ድርጅቶች፣ የፖለቲካ ድርጅቶች እንዲሁም ዓለም አቀፍ ድርጅቶች ላይ ተፈጻሚነት የለውም ይላል። ይሄ በግልጽ ተደንግጓል፣ ተቀምጧል። ጥሩ ነው። በህገ ወጥ የተገኘ ብር በእነዚህ ተቋማት ውስጥ ያው ይቀላቀላል ብዬ አላስብም። ግን in case በተለይ የፖለቲካ ድርጅቶች እና የሃይማኖት ተቋማት ላይ ያለው ላይ እንዴት ነው የሚታየው?
በሃይማኖት ተቋምም ይሁን በፖለቲካ ተቋም በግለሰብ ደረጃ ችግር ከፈጠረ አይጠየቅም የሚል ድንጋጌ የለውም። መረሳት የሌለበት አንድ ሃይማኖት
ንብረት ለማስመለስ ከዚህ ቀደም የነበረውን የሕግ ክፍተት የሚሞላ ስለመሆኑም ተነግሯል። በሌላ በኩል ደግሞ በዚህ አዋጅ መነሻነት በሕገወጥ መንገድ ሀብት ሰብስበዋል በሚል የፍርድ ቤት እግድ የሚወጣባቸው ግለሰቦች ኪሳራን በሚመለከት ከምክር ቤት አባላት ጥያቄ ተነስቷል።
ፍርድ ቤቱ ውሳኔ እስኪሰጥ ድረስ የተጠርጣሪው ንብረት ይታገዳል። ያ አይነት የተጠርጣሪው ንብረት ታግዶ ተመርምሮ ፍርድ ቤት ውሳኔ እስኪሰጥ ድረስ ግለሰቡ ያ ንብረት ባለቤት ይጠብቃል ማለት ነው። ከዛ በኋላ ግን አንዳንድ ጊዜ in case ነፃ ሊሆን ይችላል። ይሄ ሰው ነፃ ከሆነ ግን አዋጁ ምንም የሚደነግገው ነገር የለም፣ ምንም የሚለው ነገር የለም።
በኢትዮጵያ ውስጥ በዚህ መንገድ የተደነገገ ድንጋጌ እስከ ዛሬ አልነበረም። ስለዚህ አዲስ departure ነው። የትኛውም ንብረት ሲያዝ ሲታገድ በነበረበት ብቻም ሳይሆን ትርፋማ ሆኖ እንዲቆይ፣ አገልግሎት እንዲሰጥ እየሰጠ እንዲቆይ፣ በትክክልም የማስረጃ ምዘናው ፍርድ ቤት ውሳኔ ሲሰጥ ይህ ሰው ነጻ ከሆነ ከነ ትርፉ ከነ ንብረቱም የሚወርስበት ስርዓት ወይም የሚወስድበት ስርዓት የሚከለክለው አይደለም።
ሰው ይሁንና አፈጻጸሙ ላይ ክፍተት እንዳይፈጠር ከፍተኛ ጥንቃቄ ሊደረግ እንደሚገባም አሳስበዋል። ረቂቅ አዋጁ
ቅጣት የሚቀጡበት ሁኔታ ስለሆነ በጠቅላላው የምንስማማበት ነገር ነው።
ይህ ረቂቅ አዋጅ ትልቅ ፋይዳ ለሀገራችን አለው ብዬ ነው የምወስደው። በተለይ ግለሰቦች በሙስና በወንጀል የተገኘን ንብረት በግለሰብ በዘመድ አዝማድ ይዘው ከፍተኛ የመንግስትና የሕዝብን ንብረት ሲበዘብዙ የቆዩበት ሁኔታ ነው ያለው።
ረቂቅ አዋጁ ሀብት ከማፍራትና ከመውረስ
ምክር ቤት አባላት በተለይ የፖለቲካ ፓርቲዎች፣ የእምነት ተቋማትና የውጭ ሀገር ድርጅቶች በቀጥታ በዚህ ድርጊት ውስጥ ባይሳተፉ እንኳን ድርጊቱን ለሚፈጽሙ አካላት መጠቀሚያ የመሆን እድላቸው ሰፊ ስለሆነ ቁጥጥር ያሻል የሚል አመክንዮን አቅርበዋል።
በህገወጥ የተገኘ ብር በእነዚህ ተቋማት ውስጥ ያው ይቀላቀላል ብዬ አላስብም። ግን in case በተለይ የፖለቲካ ድርጅቶች እና የሃይማኖት ተቋማት ላይ ያለው ላይ እንዴት ነው የሚታየው? ለምንድን ነው እነሱ ላይ እነዚህ ተቋማት ላይ ተፈጻሚ እንዳይሆን የተደረገበት ምክንያት ምንድን ነው?
እንደ ተቋም የፖለቲካ Mister X የሆነ የሚባል ድርጅት ወይም የሆነ ሃይማኖት ተቋም እንደ ሃይማኖት ተቋም ሳይሆን ምንከሰው ወይም እንደ ፖለቲካ ድርጅት ሳይሆን ምንከሰው እዛ ውስጥ ችግር የፈጠረ አካል የሚጠየቅበት ስርዓት ይገድባል ማለት አይደለም። ህጉ በዚህ መንገድ ብንረዳው።